መላው የኢትዮጵያ ብሔሮችና ብሔረሰቦችና ሕዝቦች እንኳን ለ128ኛው የአድዋ ድል በዓል በሰላም አደረሳችሁ፣ እንኳን በሰላም አደረሰን ማለት እፈልጋለሁ። ጀግናው የሀገር መከላከያ ሰራዊትና ሚኒስቴር መስሪያ ቤቱ የአድዋ ድል መታሰቢያ በዓልን በዚህ በደመቀ ስነ ስርዓት በታላቁ የአድዋ መታሰቢያ ሙዚየም በዚህ መንገድ ክብረ በዓሉን በማክበሩ በመላው የሀገራችን ሕዝቦች ስም ከፍተኛ ምስጋና እንዳቀርብለት ይፈቀድልኝ። ክቡራትና ክቡራን፣ ኢትዮጵያን ለማንበርከክ የውጭ ወራሪ ኃይሎች በተለያዩ ዘመናት መለስ ቀለስ እያሉ ሲተነኩሷት የነበሩ ቢሆንም ጀግኖች አባቶቻችን ጠላትን እንዳመጣጡ እየመለሱ በመመለስ፣ እየመከቱ በመመለስ አገራችንን ከቅኝ ተገዥነት ለማዳን በቅተዋል። ፋሺስት ጣሊያን ከሌሎች ወራሪ ኃይሎች ከፍ ባለ ባደረጃጀት አቅዶና ተዘጋጅቶ ግዛታችንን ሰብሮ በመግባት ግልጽ ወረራ የፈጸመብን መሆኑ ይታወሳል። ይህንን የተመለከቱት የኢትዮጵያ ሕዝቦች የመሪያቸውን ጥሪ ተቀብለው ቀፎው እንደተነካበት ንብ ዘር፣ ሃይማኖት፣ ቋንቋ ሳይገድባቸው ከሁሉም የሀገራችን ክፍሎች የሀገራችን ጫፍ በህብረት በመትመም የጠላትን ኃይል አድዋ ላይ ድባቅ በመምታት ታላቅ ድል፣ አሁን የምንኮራበትን ድል ተቀዳጅተዋል። የቅኝ ገዢዎችን ህልም እስከ ወዲያኛው እንዲጨናገፍም አድርገዋል። ይህ ድል የመላው የዓለም የጥቁር ሕዝቦች ድል ሆኖም እንዲታወስ አድርገዋል። የአድዋ ድል ለአብሮነት የአብሮነት ሱታፌ ውጤት ነው። ህብረት ገኖ የታየበት፣ መሪና ተመሪ የተናበቡበት፣ ከኔነት ይልቅ እኛነት ተዳምረውና ተጋምደው ኃይል ክንድ የፈጠሩበት አውድ ነው። አብሮነት፣ መናበብና አንድነት ሲደመሩ ወኔን፣ ጉልበትንና ጥበብን ይፈጥራሉ። ከሚታለመው ግብ ለመድረስም ጉዞን ያፋጥናሉ። እኛ ኢትዮጵያውያን፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጀመርነውን ሁለንተናዊ የለውጥ ጉዞ ከግቡ ለማድረስ በአብሮነትና የጋራ ራዕይ ሊኖረን ይገባል የምንለው ከአድዋ ብዙ ስለምንማር ነው። የአድዋ ድል ኢትዮጵያ እንደ ሀገር በዓለም አደባባይ ስሟ ገኖ እንዲታይ የሆነበት፣ ኢትዮጵያዊነትም ለኢትዮጵያውያን የክብር መጠሪያና በባርነት ለሚማቅቁ የዓለም ጥቁር ሕዝቦች ደግሞ ስንቅና ትጥቅ ሆኖ ለነጻነታቸው እንዲታገሉ ወኔ የሰነቁበት የሁሉም መጀመሪያ ነው። የአድዋ ድል ከሌሎች ድሎች ሁሉ ልቆ ታሪኩ ሳይደበዝዝ ዘመናትን እየተሻገረ የመቀጠሉ ሚስጥር የአይቻልምን መንፈስ በመስበር የሰው ልጅን እኩልነት በዓለም አደባባይ ያስመሰከረ በመሆኑ ነው። የቅኝ ገዢዎችን የበላይነት ያደረ እውነት ተደርጎ በሚታመንበት በዚያ የጨለማ ዘመን የአድዋ ድል አዲስ እውነትን ያዘለች ፀሐይ በሰንሰለታማው የአድዋ ተራሮች አናት ላይ ወለል ብላ እንድትወጣ አድርጋለች። ጨለማን በብርሃን የገሰሰች፣ ሐሰትን ለእውነት ያስገበረች፣ የበላይነትን ክፉ እሳቤ ሰብራ እኩልነትን ያነበረች የአይበገሪነት ፀሐይ በአድዋ ድል ላይ ለመላው ዓለም ወጣ የታየችበት ድል ነው። የአድዋ ድል የተነጣይነትን ስሜት የገደለ፣ የወል እውነትንና አብሮነትን በጽኑ መሰረት ላይ ያኖረ፣ ከዘመናዊው የጸረ ቅኝ ግዛት ትግል ቅኝ ገዢዎች በጥቁሮች ላይ የነበራቸውን ሀያልነትና በተለምዶ እውነት የሚመስለውን የነጭ የበላይነት የሐሰት ትርክት በእውነተኛ የእኩልነት ትርክት የቀየረ የዓለም ጉልህ የታሪክ ክስተት ነው። የአድዋ ድል በኢትዮጵያውያን ልብ ውስጥ ላለፉት 128 ዓመታት የማይዳሰስ ሐውልት ሆኖ ቆይቷል። ይህ የማይዳሰስ ሐውልት ከ128 ዓመታት በኋላ በለውጡ መንግስት ሕያው ሆኗል። የዘንድሮው የአድዋ ድል በዓል በድምቀት አውጥቶ የራሱን የተሰነደ ታሪክ የሚናገር ታሪካዊ ሙዚየም ተገንብቶ በተመረቀበት ማግስት የሚከበር በመሆኑ እጅግ ልዩና ታሪካዊ ነው። እንኳን ደስ አለን ማለት እፈልጋለሁ። ለዚህ ሙዚየም እውን መሆን የሰራችሁ መሪዎቻችን፣ በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡር ዶክተር አብይ አህመድና የከተማችን ከንቲባ ወይዘሮ አዳነች አቤቤ የሰራችሁት ስራ ታላቅና ታሪካዊ ነውና ምንጊዜም ስትመሰገኑ ትኖራላችሁ። ሙዚየሙ የዛሬው ትውልድ የተገነባበትን ታሪክ፣ ባህልና የማንነት ድርና ማግ እንዲገነዘብ በተሰነዱ ታሪኮች ላይ በላቀ ደረጃ በመመራመር በመላው ዓለም እንዲያስተዋውቅ የራሱን አበርክቶ ለማሳረፍ እድል ይፈጥራል ተብሎ ይታመናል። የአድዋ ድል በዓል ህብረ ብሔራዊት ኢትዮጵያ ዘመን የማያደበዝዘው በዓል በመሆኑ የአድዋ ድል ታሪክ በተሰነደ መልኩ ከትውልድ ወደ ትውልድ እንዲተላለፍ ታሪኩን በሚመጥን ደረጃ በአፍሪካ መዲና በሆነችው አዲስ አበባ ሙዚየም መገንባቱ ትውልዱ ከአባቶቹ ታሪክ ተምሮ ጠንካራ ሀገረ መንግስት በመገንባት የራሱን ታሪክ እንዲያስመዘግብ ያስችለዋል። የኢትዮጵያ ብሔሮችና ብሔረሰቦችና ህዝቦች ከአድዋ ድል ህዝባዊ ፍቅርን፣ ወንድማማችነትን፣ እህትማማችነትን ተምረን በሁሉም ዜጋ በነጻነት የሚኖርባት የበለጸገች ዴሞክራሲያዊት ኢትዮጵያን በመገንባት ሂደት የበኩላችሁን አስተዋጽኦ ከመቼውም ጊዜ በላይ የማበርከት ስራችሁን አጠናክራችሁ እንድትቀጥሉ ካደራ ጭምር መልእክቴን አስተላልፋለሁ። የአድዋ ድል በዓል ስናከብር በእኩልነት፣ በአብሮነት፣ በፍቅር፣ በመተሳሰብ ሊሆን ይገባል። በድጋሜ ለመላው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እንኳን ለ128ኛው የአድዋ ድል በዓል በሰላም አደረሳችሁ። ኢትዮጵያ ለዘላለም ትኑር። በጣም አመሰግናለሁ።